ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? ቤተ ክርስቲያናዊ መረጃን እናስደምጣችኋለን። አብራችሁን ቆዩም። መፍትሄ ያጣውና በተከታታይ ምዕመናንን እየፈጀ የሚገኘው በአርሲ ሀገረ ስብከት በአርሲና ሮቤ በርካታ ምዕመናን መገደላቸውና መታገታቸውን ነው ከሀገረ ስብከቱ የሚወጡ መረጃዎች እንደሚያመለክቱት ከሆነም። ተባብሶ በቀጠለው ኦርቶዶክሳውያንን የመግደልና ከአካባቢው የማጽዳት ሴራን ተከትሎ እስካሁን ድረስ በርካታ ምዕመናን በተደጋጋሚ እየተገደሉ መሆኑን እየተገለጸ ቢሆንም እስካሁን ድረስ መፍትሄ ሳይገኝ በግድያው ላይ ግድያ እየጨመረ ግፉ ተበራክቶ መቀጠሉንና አሁንም በርካታ ምዕመናን መገደላቸው እንደዚሁ መታገታቸው ታውቋል። በአካባቢው ቤተክርስቲያን መዘጋቱና ሙሉ በሙሉ አገልግሎት ማቆሙንም የሚገልጹ መረጃዎች ነው ከአካባቢው እየወጡ የሚገኙት። በተለይም አምስት የሚሆኑ አብያተ ክርስቲያናት አገልግሎቱን ሙሉ በሙሉ አቁመው በስደት ላይ መሆናቸውንና ነፍሳቸውን ለማትረፍ ወደ አጎራባች አካባቢዎች እየሸሹ መሆኑን ነው የታወቀው። በተደጋጋሚ ሽርካ ወረዳ እየደረሰ ያለውን ጥቃት ተገልጾ በሚዲያም እየወጣ ቢሆንም አሁንም ድረስ ከቁብ ሳይቆጠሩ መከራው ተባብሶ መቀጠሉን ነው እየተሰማ ያለው መረጃ የሚያመላክተው። በሌላም ዜናም በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ ወረዳ ቤተ ክህነት ውስጥ ከሚገኙት አብያተ ክርስቲያናት መካከል አንዷ የነበረችው ወይበላ ቤተ ክርስቲያን ትታወቃለች። ወይበላ ሲነሳ በተለይም የጥምቀት በዓል ሲታሰብ 2014 ዓመተ ምህረት የተፈጠረውን ሰቆቃ ከሁሉም ሰው አእምሮ የማይጠፋ ነው። በታቦቱ ፊት ወጣቶች መገደላቸውና ምዕመናን ደም እንባ ማንባታቸው፣ ታቦቱም በእንግልት ላይ ሆኖ በቀራኒዮ ሰንብቶ ተንከራቶ መግባቱንና አብዛኛው ወጣቶች መታሰራቸው የሚታወቅ ነው። አሁን እየተሰማ ያለው መረጃ እንደሚያመለክተው ከሆነ ለ25 ዓመት በጦር ኃይሎች አካባቢ በሚገኘው ባህረ ጥምቀት ስፍራ ሲከበር የነበረውን የጥምቀት በዓል በዘንድሮ ግን ተለይቶ ከቀራኒዮ መድኃኔዓለም በመለየትም ወደ ሌላ ስፍራ ተዘዋውሮ ይከበር የሚለው ውሳኔ ምዕመናንን እንዳስቆጣና ውሳኔው ትክክል አለመሆኑን የሚያሳዩ መረጃዎች ነው ከሰሞኑ በልዩ ልዩ ማህበራዊ የመገናኛ ገጾችና ትስስሮች እየወጡ ያሉ መረጃዎች የሚያመለክቱት። የወረዳው ቤተ ክህነትና እንደዚሁም የኦሮሚያ ቤተ ክህነት ተብሎ በተቋቋመው አዲሱ ሸገር ክፍለ ከተማ ላይ መካተቱን በሚያሳይ መልኩ የተወሰነው ውሳኔ ግን ቤተ ክርስቲያኒቷ ጥምቀተ ባህሩን በዛ እንድታከብር መወሰኑ ሳይሆን ተቃውሞ የሚከበርበት ስፍራ ትክክል ያለመሆኑና ጽዱ ያልሆነ፣ ለታቦት የማይመጥን፣ አጠቃላይ ብዙ ችግር ያለበት ከመሆኑ አንጻር ውሳኔው ትክክል አይደለም፣ አባቶች መክረው ወደ ነበረበት እንዲመልሱ፣ ካልሆነም ግን ለሕዝብ አወያይተው የተለየበትና ወደዛ ስፍራ የመጣበትን ምክንያት በትክክል ልንረዳ ሲገባ ግን በጥቂቶችና በማናለብኝነት ከላይ የተወሰነ ውሳኔ መሆኑን ነው። አሁንም አንቀበልም። በእኛ መካከል የሚፈጠረው አለመግባባቶች ተባብሶ የሰው ደም እንዳይፈስና እንግልት መጥቶ የጸጥታ ችግር እንዳይፈጠር ለምዕመናን ውይይት ያስፈልጋል። አስፈላጊውን ትብብር በማድረግም ቦታው መጸዳትም መስተካከልም ካለበት ቀድሞ ስራዎች ተሰርቶ ነው በዚያ ሊከበር የሚገባው እንጂ ታቦቱ በማይመጥነው ስፍራ በጫካ ውስጥ ለቂማና አንዳንድ ስነ ምግባር የጎደለው ተግባር በሚፈጸምበት ስፍራ ላይ ታቦተ ሕጉ በዚያ ይከበር ማለቱ ሳያንስ 25 ዓመት ስትከበር ከነበረችበት ስፍራ ወይቤላ ወደዛ ተነጥላ መሄዷ ምክንያቱ አልገባንም የሚሉ የበርካታ ምዕመናን ጩኸት በልዩ ልዩ ማህበራዊ መገናኛ ትስስር ገጾች ሲገለጹ የቆዩ መረጃዎች ናቸው። ክቡራን ተመልካቾቻችን፣ ወደ ሌላው መረጃ ስናልፍ ባሳለፍነው የታህሳስ ገብርኤል አክብረው ሲመለሱ በነበሩ ምዕመናን ላይ በደረሰው ጥቃትም በርካቶች መሞታቸውና እንደዚሁም ደግሞ መታገታቸው የሚታወስ ሲሆን ታግተው ቤተሰቦቻቸው በጭንቅና በሐዘን መቆየታቸው የሚታወስ ሲሆን በአሁኑ ሰዓት ላይ ግን መለቀቃቸውና ወደ ቤተሰቦቻቸው መመለሳቸውን የሚጠቁም መልካም ዜና ነው እየወጣ ያለው ማለት ነው። እንግዲህ ካለፉት 3 ቀናት ጀምሮ እየተመላለሱ ያሉት መረጃዎች እንደሚያመለክቱት ከሆነ የታገቱት ምዕመናን ወደ ቤተሰቦቻቸው መመለሳቸው ነው የታወቀው ማለት ነው። ምንም ይሁን ምን የትኛውንም መከራ ያሳልፉ በሕይወት ወደ ቤተሰቦቻቸው መመለሳቸው የእግዚአብሔር ስም ይመስገን ማለት የሚገባና እንደዚሁም እግዚአብሔር ላደረገው በጎ ተግባር የእናቶቻቸውና የአባቶቻቸው እንደዚሁም የቤተ ክርስቲያን እንባ ሰምቶ በሕይወት ያሉት ወደ ቤተሰቦቻቸው እንዲመለሱ ያደረገ አምላክ ምስጋና ይገባዋል የሚሉም ወጣቶች ከሰሞኑ ሲያመሰግኑና ይህም ስለተደረገላቸው መልካም ተግባር በጸሎት ጭምር ወደ ደብረ ሊባኖስ ዕጣንና መባ ሲያቀርቡ የነበሩ ምዕመናንና ወጣቶች መኖራቸውን ነው የታዘብነው ማለት ነውና እንግዲህ የሞተውም አስከሬኑም ሳይገኝ በእሳት የነደደ በሌላ አቅጣጫ ሲገኝ፣ ሌላው ደግሞ እጣ ፈንታው ያልታወቀው ሰው ታግቶ መመለስም ደግሞ የእግዚአብሔር ድንቅ ስራ ነውና ከጨለማው ይልቅ ጥቂቱ ብርሃን ይሻላልና መመለሳቸው እጅግ የሚያስደስት ነው። እግዚአብሔር አምላክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን ልዩ ልዩ መከራና ፈተና ያስታግስ ብለናል። እንግዲህ ለዛሬ ወደ እናንተ የመራረጥንላችሁ መረጃዎች ይህን ይመስል ነበረ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ እንላለን። ለበዓለ ልደቱ ያደረሰን አምላክ ለበዓለ ጥምቀቱ በሰላም ያደርሰን ብለናል። ቸር ያቆየን።